የብሶት አቅጣጫ ሲዘወር። ከአላህ በታች ከእናቷ በስተቀር ማንም በዚች ምድር ላይ የሚደግፍ የሚረዳ አይዞሽ ባይ የሌላት፣ አባቷንም በልጅነቷ ያጣች አንዲት የቲም ነበረች። ይቺ ምስኪን ወጣት ከአጎቷ ልጅ ጋር ትዳር መስርታ መኖር ጀመረች። ነገር ግን ይህ የአጎቷ ልጅ በጣም ዛሊም ነበርና ይበድላታል፣ በጣም ያሰቃያታል። ከእሱ አልፎም ቤተሰቦቹ እሷ እንደ ሰራተኛ በመቁጠር ያለማሳረፍ የፈለጉትን ስራ ያሰሯታል። ሌት ተቀን ከአቅሟ በላይ ማሰራታቸው አልበቃ ብሎ ይሰድቧታል፣ ይገላምጧታል፣ በምስኪንነቷ ይንቋታል። ይቺ የቲም ልጅ ታዲያ ሁሌ ምድር በጠበበባት ጊዜ እየመጣች እናቷ እቅፍ ውስጥ በመግባት ታለቅሳለች፣ ታነባለች። ለእናቷም ብሶቷን ሁሉ አንድ ባንድ ትነግራታለች። እንደገና በድጋሚ ታለቅሳለች። አልቅሳ ሲወጣላት ወደ ባሏ ቤት ትመለሳለች። እናቷም በጣም ደካማ ስለሆነች የልጇን ብሶትና ለቅሶ ከመስማትና ከማየት ውጭ ምንም አይነት መላ ብልሃትና ጉልበት የሌላት በመሆኑ የልጇን ሕመም የምትካፈለው አብራት በማልቀስ ብቻ ነበር። በእነዚህ ሁኔታዎች ላይ ድፍን 10 ዓመታት አለፉ። ሞት አይቀርምና የእናቷ አጀል ደረሰ። ልጅቱም በጣም ማልቀስ ጀመረች። እናቷ በሞት አፋፍ ላይ እንዳለች፣ እናቴ ሆይ አንቺ ከሌለሽ ለማን ብሶቴን አሰማለሁ? እማ አንቺ ከሌለሽ ለማን ሐዘኔን አካፍላለሁ? እናቴ ለማን ነው ብቻዬን ጥለሽኝ የምትሄጂው? ብቸኛ አድርገሽኝ አትሂጂ እናቴ እያለች እናቷ እቅፍ ውስጥ ሆና ስቅስቅ በማለት ታለቅሳለች። እናቷን በማጣጣር ልጄ ሆይ እኔ ስሞት ሁሉም ነገር ጭንቅ ጥብብ በሚልሽ ጊዜ ወደ እኔ ቤት ነይና ከኔ ፍራሽ ላይ መስገጃሽን አንጥፈሽ ለአላህ ብሶትሽን ንገሪው፣ ለእሱ ሁሉንም ነገር ንገሪው፣ ጭንቀትሽን፣ ሐዘንሽን፣ ሁሉንም ነገር ለእሱ አካፊው። ይህን እየተናዘዘች እናት ላትመልስ አሸለበች። እናቷም አባቷም በወጣትነቷ ያጣችው የቲሟ የእንባዋ ከረጢት ለአፍታ እንኳ ሳይደርቅ ሳምንት አለፈ። ይቺ ምስኪን የቲም የብቸኝነትን ሕይወት መቅመስ ጀመረች። እናቷ ከእሷ ጎን በነበረችበት ጊዜ እንኳ መቋቋም ያልቻለችውን መሪር ሕይወት እንዴት እናቷን አጥታ ብቸኛ ሆና ልትቋቋመው ትችላለች? ዱንያ ጥብብ አለችባት። ጭንቀቱ፣ ሐዘኑ አየለባት። የእናቷን የመጨረሻ የኑዛዜ ምክር አስታወሰች። መስገጃዋን ያዘች። እናቷ ወደ ነበረችበት ቤት በመሄድ ውዱዋን አድርጋ ለሶላት ቆመች። በሶላቷም ውስጥ ከአላህ ጋር ተነጋገረች። ብሶቷን ለአላህ ነገረችው። አለሁልሽ እንዲላት አጥብቃ ለመነችው። ከሱ ውጭ ወደ ማንም መሄጃ እንደሌላት፣ ከሱ ውጭ ማንም የእሷን ጉዳይ ሊያስተካክልላት እንደማይችል በተሰባበረ ቀልብ ወደ ውጭም ወደ ውስጥም በማልቀስ ወደ እሱ ተዋደቀች። ከውስጥ ጠርንፎ የያዛት የጭንቀት ሸክም አንድ በአንድ ሲረግፍ ይሰማት ጀመር። በጣም ደስ የሚል ልዩ እርካታን ታጣጥም ጀመር። ይህን ልዩ ስሜት አታውቀውም ነበር። ስሜቱን እያጣጣመች ወደ ባሏ ቤት ተመልሳ ሄደች። ሕይወት ግን በነበረችበት ሁኔታ ቆየቻት። እሷም በየሳምንቱ አንዴ ወደ ቤቷ እየተመለሰች ከአላህ ጋር ያላትን ግንኙነት ታጠብቅ ያዘች። ብሶቷን ብሶት ሰምቶ ዝም ለማይለው ጌታዋ ማቅረብ በማቅረቧም ውስጧ በሐሴት ተሞልቶ ወደ ባሏ ቤት መመለስ ዘወትር በየሳምንቱ በጉጉት የምትፈጽመው ሥራ ሆነ። በዚህ ሂደት ለአንድ ወር አሳለፈች። ከእናቷ ቤት ቆይታ ወደ ባሏ ቤት የምትመለሰው በፍጹም ፈገግታና ደስ በሚል ስሜት ነበር። የእሷን ፈገግታና ደስታ ያዩ በዳይ የሆኑ የባል ቤተሰቦች ግን ውስጣቸው ይቃጠል ጀመር። ሸይጣንም በእሷና በባሏ መካከል በመግባት እኩይ ሴራውን ለባል ቤተሰቦች ያመላክታል። የባል ቤተሰቦችም እንዲህ ይሉታል፣ በየሳምንቱ አንድ ቀን እናቴ ቤት ልሂድ እያለች ትወጣለች። ስትመለስ ታጥባና እየሳቀች ደስ ብሏት ነው የምትመለሰው። ባልም የቤተሰቦቹን ተራ አሉባልታ ይሰማና በሚቀጥለው ቀን ወደ ልጅቱ እናት ቤት ቀድሞ በመሄድ እሷ በማታየውና ነገር ግን እሱ በሚያየት ቦታ ላይ በመደበቅ ሁኔታውን መከታተል ጀመረ። እናት ከሞተች አንድ ወር ሆነ። በእናቷ ሞት ከደረሰባት መሪር ሐዘን ባሻገር በባሏና በቤተሰቦቹ የሚደርስባት በደል ሆዷን አሳምሟታልና ለጌታዋ ድምጿን ለማሰማት መስገጃዋን ይዛ ወደ እናቷ ቤት አመራች። በተረጋጋ መንፈስ ውዱዋን አድርጋ መስገድ ጀመረች። ስጁድ ላይ ስትሆን ተንሰቅስቃ በማልቀስ ከጌታዋ ጋር የውስጧን አንሾካሾከች።
ሁሉንም የሚያስጨንቃትንና የሚያሳስባትን ቀልቧን ያሳመማትን ጉዳይ ሁሉ አንድም ሳታስቀር ጉዳዮችን ሁሉ ለሚያውቀውና የሁሉንም ጉዳዮች መፍትሄው በእጁ የሆነው ለአላህ ነገረችው። ከሁሉ ሁሉ ቢበድላትም የምትወደውን ባሏን አላህ ሂዳያ እንዲሰጠውና ቀልቡን ለኢማን እንዲከፍትለት በሚቆራረጥ ድምፅ እያለቀሰች ተማጸነችው። ተደብቆ ይከታተላት የነበረው ባሏ በሚያየውና በሚሰማው ነገር ውስጡ ተነክቶ ስታለቅስ አብሯት ማልቀስ ጀመር። እንደ በደላት ስለተሰማው እሱም ሆነ ቤተሰቦቹ የፈጸሙባት በደል አንድ በአንድ እያሰበ በሐሳብ ባህር ስጥም ብሏል። የጸጸት ጅራፍ የሚያሳርፍበትን አለንጋ ለመቋቋም ባለመቻሉ የእንባ ዘለላዎች ከዓይኑ እየመነጩ በሁሉም አቅጣጫዎች ይፈሳሉ። በሶላቷና በዱዓዋ ቀልቧ በደስታ ስክን እስከሚል ድረስ ጌታዋን ለምናና በልመናዋ መልስ እንደሚሰጣት ሙሉ በሙሉ ተማምና ከመስገጃዋ ቀና ስትል ያየችውን ማመን አልቻለችም። እንዲያ ለብዙ ጊዜ ሲጨክንባት የነበረው ባሏ በተሸናፊነት መንፈስ ይቅርታዋን እንዳትነፍገው በመስጋት ወደ እሷ በመቅረብ ይቅርታ ታደርግለት ዘንድ በሚማጸኑ እጆች እቅፍ ሊያደርጋት እጆቹን ዘርግቶ ትቀርበው ዘንድ በዓይኖቹ ያግባባታል። ተያይዘው ማልቀስ ጀመሩ። የዱዓዋ ውጤት በቅጽበት መድረሱ በእሷና በጌታዋ መካከል ያለው ቅርበት በማየቷ ከመደሰቷን ባሻገር የሁልጊዜ ባሏ ቀልቡ ወደ እሷ ተመልሶ የእሷን እንባ ሲያለቅስና ደስታዋን ሲደሰት በማየቷ የደስታዋን እንባ ከሱ ደረት ላይ አፈሰሰችው። ውዴ፣ አላህ ዱዓሽን ተቀብሎሻል። ካሁን በኋላ አንቺ ደስተኛ ነሽ። የኔ ደስታ ያለው በአንቺ ደስታ ውስጥ ነው እያለ ግንባሯን ይስማት ጀመር። ወደ ቤታቸው ሳይመለሱ ከእናታቸው ቤት አደሩ። በተኛችበት ሰዓት በህልሟ አንድ ሰው እንዲህ አለ። ለ10 ዓመታት ሙሉ ብሶትሽን ለሰው ስታሰሚ ነበር። ብሶትሽን ሰምቶ መፍትሄ የሰጠሽ ማንም አልነበረም። ለአላህ ብሶትሽን ስታሰሚ ግን በአንድ ወር ውስጥ ከነበርሽበት መጥፎ ሁኔታ ወደ መልካሙ ለወጠልሽ። እሷም ሁሌ ጉዳዩዋን ለአላህ እንጂ ለፍጡራን ላታቀርብ ለራሷ ቃል ገባች። ሱብሓነላህ፣ ምንኛ ያማረ መጠጊያ፣ ለባሮቹ አዛኝ የሆነና ምላሹ ፈጣን የሆነ ጌታ ነው ያለን። ብሶታችንን ሁሌም ወደ አላህ እንጂ በራሱ ምንም ነገር ለማድረግ አቅምና መላ ወደሌለው ፍጡር ማሰማት የለብንም።